Hi፣ ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ። ዛሬ በጣም ቆንጆ ርዕስ ነው ይዤላችሁ የመጣሁት። ብዙዎቹ ማሚዎችን ይረዳል ውጭ ብዬ ተስፋ አደርጋለሁ። Yeah፣ በባለፈው ቪዲዮ እንደነገርኳችሁ በጣም ብዙ ልጆች እንደምትጠይቁኝ ጊዜሽ እንዴት አድርገሽ ነው ከሶስት ልጆች ጋር የምትጠቀሚው ብላችሁ ጠይቃችሁኛል። እና እንዴት አድርጎ ነው ጊዜ የሚበቃሽ፣ እንዴት አድርገሽ ነው እንደዚህ የምታደርጊው፣ እንዴት አድርገሽ ነው እንደዚህ የምታደርጊው ብላችሁ ብዙ ጥያቄ ጠይቃችሁኛል። እና ሁሉንም ጥያቄ አሁን በአንድ ቪዲዮ መመለስ አልችልም። ቀስ እያልኩኝ ግን አንድ በአንድ ልመልስላችሁ ፈቃደኛ ነኝ። እና ምንድን ነው መሰላችሁ፣ ጊዜ እንዴት አድርጌ እንደምጠቀመው ዛሬ አጠር አድርጌ በመስመር በመስመር እነግራችኋለሁ። እና እኔ የምጠቀመውን አይነት አጠቃቀም እናንተ system ቤታችሁ ካስገባችሁ በጣም በእርግጠኝነት እናንተም ጊዜ ይኖራችኋል። ጊዜ ይኖራችኋል ስላችሁ ጊዜያችሁን በትክክል፣ ጊዜ አይኖርም። የልጆች እናት ሆነን ስራ እየሰራን ምናምን ጊዜ በእርግጥ ብዙ አይኖርም፣ ግን ጊዜያችንን በስነ ስርዓት መጠቀም እንችላለን። እኔ ይመስለኛል እንደሱ ነው ማለት ጊዜን በተቻለኝ አቅም በስነ ስርዓት ለልጆቼ fair ሆኜ የሚያስፈልጋቸው ነገር አድርጌላቸው ከነሱ ጋርም ተጫውቼ ከዛም ደግሞ አልፎ ለእኔ የተወሰነ 20ና 30 ደቂቃ በቀን ውስጥ አንዳንዴም ከዛ በላይ እንዲኖረኝ አድርጌ ነው ጊዜ የምጠቀምበት። ስለዚህ ምናልባት እናንተንም ይሄ ይረዳችሁ ይሆናል። ስለዚህ አብራችሁኝ ቆዩ። በመጀመሪያ ጊዜ እንዲኖረኝ የሚያደርገው አንዱና በጣም ትልቁ ነገር ወይ ደግሞ ጊዜን በስነ ስርዓት እንድጠቀምበት የማደርገው ነገር እንቅልፍ ነው። እንቅልፍ፣ እኔ በበኩሌ እንቅልፍ ካልተኛሁኝ፣ እንቅልፍ በስነ ስርዓት ካልተኛሁኝ፣ በጊዜ ካልተኛሁኝ በነጋታው በጣም ጸባይ ይቀያየራል። እኔ ራሴ አቅም አጣለሁ እና ሁሉ ነገር ነው የሚያስጠላኝ። ስለዚህ ሰላም አጣለሁ ማለት ነው። እና እንደሱ እንዳይሆን ቀድሜ ከአንድ ቀን በፊት ማየት የምፈልገው ፊልም እያለ ወይ ደግሞ ቁጭ ብዬ ምናልባት ኢንተርኔት ገብቼ surf ማድረግ እየፈለግኩኝ ሁሉ እሱን አላደርግም። ገብቼ ከልጆቼ ጋር አንዳንድ ቀን 8 ሰዓት ላይ ነው የምተኛው። እውነቴን ነው የምነግራችሁ። እና አንዳንዴ ደስ ይለኛል ቁጭ ብዬ ሶፋ ላይ የሆነ የሆነ ነገር ማድረግ፣ ግን አላደርግም። አደርጋለሁ ግን ብዙ ጊዜ አላደርግም። ባረግ ደግሞ በተለይ አሁን ሶስት ልጅ ካለኝ በኋላ 10 ሰዓት ድረስ እስከ 22 ሰዓት ድረስ ነው ቁጭ የምለው። ከዛ በላይ ቁጭ አልልም። ምክንያቱም እንቅልፍ በጣም ወሳኝ ነገር ስለሆነ ቀኑ ሙሉ አእምሯችን ሰፊ ሆኖ አእምሯችን የሚሆነውን ነገር ተቀብሎ እና በደንብ concentrate አድርገን እንድንውል እንቅልፍ በጣም በጣም አስፈላጊ ነገር ነው። ከዛም ደግሞ አልፈን በሌሊት መነሳት ይኖርብናል የልጆች እናት ከሆንን ምናምን። ስለዚህ እሱን እሱን ለመቆጠብ እሱን እሱን ደግሞ እንቅልፍኛ ትንሽ በቂ የሆነ እንቅልፍ እንድንተኛ በጊዜ መተኛት። በጊዜ ትተኛለሽ። ከዛ በኋላ ጥሩ እንቅልፍ ከተኛሽ በነጋታው ደስተኛ ሴት ነሽ፣ ደስተኛ ነሽ፣ ጥሩ ስሜት ነው ያለሽ፣ ሰውነትሽ ጠንካራ ነው። ስለዚህ አስተውለሽ ነገሮችን በትክክል ማድረግ ትችያለሽ ማለት ነው። እና ፕላንሽንም መጠቀም ትችያለሽ፣ በቀን ውስጥ ያወጣሽውን ፕላን፣ እሱን ወደኋላ እመጣበታለሁ። ሁለተኛ እና በጣም እኔን የሚረዳኝ የሚጠቅመኝ ነገር ደግሞ ምንድነው መሰላችሁ? ከልጆቼ ቀድሜ መነሳት። እኔ የምነሳው 6 ሰዓት ነው። 6 ሰዓት ከበዛ 6 ሰዓት ተኩል፣ ግን ከ6 ሰዓት ላይ በቃ ብድግ ካልኩኝ ራሴን አላታልልም። በተቻለኝ አቅም አታልላለሁ። አንዳንዴ ግን ብዙ ጊዜ እንደሱ ነው የማደርገው። ብድግ እላለሁ። ከዛ ተነስቼ ኩሽና ሄዳለሁ፣ ቡናዬን አፈላለሁ። ከዛ በኋላ ትንሽ ደቂቃ 10 ደቂቃ ምናምን ቁጭ እላለሁ እና ከዛ የኔ ቀን ተጀመረ ማለት ነው። ያ ማለት ይሄ 10 ደቂቃ እና 20 ደቂቃ ከልጆቼ ከባሌ ውጪ ብቻዬን የማሳልፈው ወደ ራሴ ለመምጣት፣ ወደ ራሴ ገባችሁ የምፈልገው ነገር አሁን ጠዋት ጠዋት የምጠጣው ነገር አለ። እኔ ሻይ እጠጣለሁ። የሆነ ደግሞ የ apple ወይን አለ፣ እሱን ጠጣለሁ ምናምን። እነሱ ነገሮች አሁን ለቀኑ ሙሉዬ ጥሩ ስሜት ይሰጡኛል፣ ደስታ ይሰጡኛል። እና እኔም ደግሞ ለራሴ የሆነ ነገር አድርጌያለሁ ብዬ ስለማስብ ደስ ብሎኝ ቀኔን ጀምረዋለሁ ማለት ነው ሲጀመር። እና ከእነሱ ማድረገው ከቡና ከመጠጣቴ በፊት ነው። ሌላ ቀን ወይ የጠዋት routine ኤን አሳያችሁና እሱ ላይ ታዩታላችሁ ምን ማለት እንደሆነ። ከዛ በኋላ የልጆችን ቁርስ አዘጋጃለሁ እና ብዙ ጊዜ የማዘጋጀው ደግሞ አዘጋጅቼ ጠብቃቸውና እነሱ እንዲያደርጉት ነው የማደርገው። አሁን ትልቁ ልጄ ዛሬ እንደውም በጣም ጎበዝ ሆኖ ራሱ ሰርቶ ችሎበት ማለት ነው። ቁርሱን ሰርቶ ምን እንደሚበሉ እናንተ ነው የሚለው Haferflocken፣ Oats ነው የሚባለው በእንግሊዝኛ፣ እና yogurt እና ማር ላዩ ላይ አደርግበታለሁ። አብሬ አጨማልቀዋለሁ እንደዚህ። ከዛ እሱ ነው የምሰጣቸው። ሁለቱም ልጆች በጣም ነው የሚወዱት እና እኔም ደግሞ እርግጠኛ ነኝ ከቤት እስኪመጣ ድረስ ሳይርበው ውሎ እንደሚውል፣ ሳይርበው ውሎ እንደሚመጣ። ስለዚህ ለእኔም ጥሩ ስሜት ይሰጠኛል። ሁለተኛ ልጆች የሚወዱታል። ትንሿ ልጄም በጣም ነው የምትወደው። እሷ ማር እንደዚህ ማውጣት ምናምን ማድረግ በጣም ነው የምትወደው እና አሁን እሱንም እየተለማመደችልኝ ነው። ስለዚህ በተቻለኝ አቅም ረጋ ያለ ገባችሁ የሆነ ጭቅጭቅ ምናምን የሌለበት ጠዋት እንዲሆን ለሁላችንም እንደሱ አድርጌ አዘጋጅቼ እጠብቃቸዋለሁ። ሲመጡ አውጡ ራሳችሁ yogurt ኣችሁን እላቸዋለሁ እና ያደርጉታል እና እንደዛም ሆኖ በቃ በጣም ረጋ ያለ ጠዋት ይሆንላል ማለት ነው። በጭንቀት ከተጀመረ፣ በብጥብጥ ከተጀመረ ያው እና እንደሱ ስለሆነ እንደሱ አድርጌ በቀስ እያልን ጊዜያችንን ጧታችን እንድንጀምር አደርጋለሁ። ከዛ ሌላ ደግሞ የማደርገው ነገር ምንድን ነው መሰላችሁ? በሳምንት አንድ ቀን calendar አለኝ። Calendar አወጣለሁ። አንድ ጊዜ ያሳይቻችሁ ነበር ከ TK Maxx የገዛኋቸው እቃዎች ብዬ ዞን calendar ነው የሳምንት እና የተለያዩ እንትኖች አሉት box ኦች፣ እና እሱ ውስጥ በየቀኑ ምን ማድረግ እንደምፈልግ። እና የሚገርማችሁ አሁን ለምሳሌ ብዙ ጊዜ Termin የለኝም፣ ምን ያደርግልኛል calendar ወይም ደግሞ እንደዚህ ፕላን ምናምን። እንደ እናት የሁለት የሶስት ልጅ የሆነች እናት ፕላን የሚያስፈልጋት የለም። እና ስለዚህ እሱ በጣም አስፈላጊ ነገር ነው። እሱን ማድረግ ከጀመርኩኝ በኋላ ህይወቴ በጣም ቀሎልኛል፣ ሁሉ ነገር ተስተካክሎልኛል። እውነቴን ነው የምነግራችሁ እና order ይሆናል ኑሯችሁ። እና እሱ ላይ ያለ ምን አለ መሰላችሁ? እና እኔ ቁርስ ያው አንድ አይነት ነገር ነው ሁሌ የምንበላው፣ 3 ዓመት ምናምን አለፈን። በየቀኑ ልጆች የሚበሉት ተመሳሳይ ነገር ነው። ስለዚህ ችግር የለውም። ምሳም እንደማበስል ቀድሜ ከሳምንት በፊት ቀድሜ ያደርጋለሁ። እና ልጆቼ ከወጡ በኋላ ቁርሳቸውን ከበሉ በኋላ ትልቁ ልጅ ያው Kindergarten ይሄዳል። እዛ ሲሄድ ልጄ ትንሿ የተጫወተች መጀመሪያ የማደርገው ነገር calendar ላይ ያለው ምን እንዳለው ላዩ ላይ ማብሰል እንደፈለኩ በየቀኑ አበስላለሁ ምሳ። ስለዚህ እና ቤቱን ፍሪጁን ከፍቻለሁ። ፍሪጁ ውስጥ ካለኝ ሁሉም ነገር ደስ ይለኛል። ከሌለኝ ደግሞ አጭር ሱቅ ሄጄ እመጣለሁ እና ያለኝ መስራት ያለብኝን ነገር ምግብ አበስላለሁ ማለት ነው። በዛ ሰዓት ውስጥ ምግብ እያበሰልኩኝ ከጎን ወይ ልጄን አብራኝ እንድታበስል አደርጋለሁ ወይም ደግሞ ያው እንድትጫወት ስሬ እንድትጫወት አደርጋለሁ ማለት ነው። እና ይህን ሁሉ የምላችሁ በመሀል ልጅ ወተት ማጥባት አለ፣ በመሀል የሆነ ነገር ማድረግ አለ። እሱ ግድ ነው። ከዛ ምግብ እያበሰልኩኝ የተስተካከለ ምግብ ማለት ነው ከከታተፍኩ ካዘጋጀሁኝ በኋላ ምንድን ማድረገው መሰላችሁ? አንድ ይወጣና ቤቱን በአጠቃላይ እየዞርኩኝ ያለሁ። ሌላው ደግሞ በጣም ጠቃሚ ነገር ምን እንደሆነ ታውቃላችሁ? ቤት በየቀኑ ማጽዳት። በየቀኑ ማጽዳት ስላችሁ ሞልወያ ይዞ ምናምን በየቀኑ መዞር ሳይሆን በየቀኑ ትንሽ 10 ደቂቃ አይፈጅም። እውነቱን ነው የምነግራችሁ። ቤቱን በሙሉ እየዞርኩኝ አቧራ አነሳለሁ። ቤቱን በሙሉ እየዞርኩኝ አንዴ በ vacuum ዞር በአጠቃላይ ዞራለሁ የየጥግጥጉን እና ገንዳ አይቀረኝም። በ Swiffer የሚባል አለ ጨርቁ፣ በሱ ገንዳይን ሳይቀር አቧራውን አነሳለሁ ማለት ነው። እና እሱ በጣም በጣም አንደኛ ቤቱ ንጹህ ነው ሁልጊዜ። ሳምንት አንዴ ምናምን በእርጥብ በውሃ ማወልወል ደግሞ የሆነ ነገር ሲደፋ መወልወል እሱ አለ። ግን አንቺ ደስ የሚል ስሜት ይሰማሻል። ቤትሽ ንጹህ ነው እና ቶሎ ቶሎ ትራሱን ማስተካከል፣ ማታ የተዘበራረቀ ከነበረ በዛች ደቂቃ ውስጥ ወጥቼ በአንድ ጊዜ የልጆቼን ክፍል ብቻ ነው። የእነሱ ክፍል መቼም አይጸዳም፣ መቼም አይስተካከልም። ስለዚህ የእነሱን ጊዜ ወስዳለሁ ከሰዓት ላይ ከልጄ ጋር ምናምን ነው የማደርገው። በተረፈ ሳሎን፣ መኝታ ቤት ልጆቹ እንደዚህ የሚጫወቱበትን ኩሽናዬን ሁልጊዜ ማነሳሳት፣ ማስተካከል፣ ቤታችሁን ቶሎ እቃ ውድቅ ሲል ብድግ ማድረግ፣ የሆነ ነገር ዞር ካለ ቦታው ካልሆነ ቦታው መመለስ፣ መቀስ ወስዳችሁ ከነበረ የሆነ ቦታ የሆነ ነገር ቆርጣችሁ እዛ ማድረግ መልሳችሁ እዛ ቦታው ማድረግ እና እሱ በጣም እንደ ችግር አለብኝ። በቃ እንደሱ ነኝ እና እኔ ባሌም በጣም ተቸግሮ ነበር ከኔ ጋር መጀመሪያ አካባቢ ላይ፣ ምክንያቱም በጣም ነው የምቆጣው የምጣለው የነበረው፣ ለምንድን ነው እዚህ ጋር የምታስቀምጠው ቦታው እዛ አይደለ ወይ እያልኩኝ ማለት ነው። እና እሱም አሁን ለምዷል እና ምንም ነገር ያለ ቦታው አይቀመጥምላችሁ። ብዙ ጊዜ አንዳንድ ጊዜ አሁን ትንሽ ነገሮች አሁን የልጄ የጥፍር መቀስ፣ ጥፍር መቁረጫ መቀስ ቦታ አለን በትክክል የት እንደምናስቀምጠው፣ የልጆቼ ክሬም፣ የልጆቼ መድኃኒት፣ የኛ መድኃኒት ገባችሁ አይደል? ቦታ አለው ለሁሉም ነገር። እና እንደሱ ከሆናችሁ ቦታ ካለው ሁሉ ነገር ጊዜ ይቆጥባል ማለት ነው። ታውቃላችሁ የት እንዳለ ምን እንዳለ እና ፕላን አላችሁ። በፕላናችሁ ቀኑን ሙሉ እና ወደ ፕላኑ ልመለስ ይቅርታ። እና እዛ ላይ የልጆቼ አሁን ለምሳሌ ቀጠሮ ካላቸው ሐኪም ቤት አሁን Kindergarten ለምሳሌ ሄጄ ሳደርሰው ልጄ ነገ ቁርስ አብረን ልንበላ ፈልገናል ይሄን ይሄን ይዛችሁ ካሉ ወይ ደግሞ እኔ ደግሞ ይሄን አመጣለሁ ብዬ ካልኩኝ እጽፈዋለሁ ላዩ ላይ ወረቀቱ ላይ። ከዛ በኋላ አትረሱም። እናንተም ደግሞ ብድግ ስትሉ ያን ወረቀታችሁን ከሆነ የምታዩት ቀኑ ሙሉ ምን እንደሚጠብቃችሁ ታውቃላችሁ። እና ጭንቅላታችሁ ራሱ ምንድነው speichern ያደርገውና ሙሉ ቀን active ይሆናል። ጭንቅላታችሁም active ነው፣ እናንተም active ናችሁ። እና ኦ ይሄን ለካ አደርጋለሁ ብዬ ነበር፣ ኦ ይሄን ለካ አደርጋለሁ ብዬ ነበር። እና ወረቀት ላይ ካለ ልዩ ነው። የእውነት ሞክሩት እናንተ። ያ ከዛ እንደሱ አደርጋለሁ። ሌላው ደግሞ በጣም የሚጠቅመኝ ነገር ነገሮችን ከሳምንት በፊት ቀድሜ ልክ አሁን ለምሳሌ ልበላችሁ ልጄ የሚቀጥለው ሳምንት ልደት አለው እና ወይ ደግሞ እሱ ልጄ እንኳን አልረሳውም። Okay የሆነ አጎት ምናምን የሆነ ሰው ማውቀው ሰው ቀጠሮ አለኝ ወይ ልደት አለኝ ወይ ደግሞ ቀጠሮ አለኝ ሐኪም ቤት ቀጠሮ አለኝ ብላችሁ በጣም አስፈላጊ የሆነ ቀጠሮ በቀኑ calendar ላይ ጽፈዋለሁ። ከቀኑ ደግሞ ቀድሜ ከአንድ ሳምንት ቀድሜ ደግሞ አሁን ወረቀት ትናንትና ከሐኪም ቤት ስንመጣ ትናንትና ሐኪም ቤት ነበረን ቀጠሮ ብያችኋለሁ። ወረቀቶቹን ይዤ መጥቼ የ family plan የሚባል calendar አለኝ። እሱ ላይ ቀኑን በቀኑ መቼ ቀጠሯቸው እንደሆነ በቀኑ የሚቀጥለው ዓመት ነው። ያው ብዙዎቹ ካሜራዬ በጣም ደብሮታል። አስሬ አኮ በጣም ግሏል እያለ ይዘጋል። ለማንኛውም በተቻለኝ አቅም ሀሳቤን ለማቅረብ ሞክራለሁ እየከፈትኩ እየዘጋውም ቢሆን። Yeah፣ እና ስመጣ ቤት ስገባ ወረቀቶቹን ይዤ 3 ደቂቃ አይፈጅም ቁጭ ብዬ Termin ኦቹን በሙሉ ቀጠሯቸውን በሙሉ ጽፋቸዋለሁ። ከዛ ግን ደግሞ በጣም የሚረዳ ነገር ልንገራችሁ። አንድ ሳምንት በፊት ለምሳሌ አሁን ዛሬ ሐሙስ ነው። የዛሬውን የሚቀጥለው ሳምንት ቀጠሮውን ዛሬ calendar ላይ የዛሬው ላይ እጽፈዋለሁ። የዛሬ ሳምንት እንደዚህ እንደዚህ ቀጠሮ አለን የሚለው ማለት ነው። እሱም አንደኛ እንድታስታውሱ ያደርጋችኋል። ሁለተኛ ደግሞ ያው እንዳልኳችሁ አእምሯችሁ ሁልጊዜ active ነው እና ውስጡ ምንድነው save ያደርጓል ጭንቅላታችን ማለት ነው። እና እሱም በጣም ይረዳኛል። ያው ልደቶች፣ ጥሪ ምናምን ካለብን ቀድሜ በቀኑ እጽፈዋለሁ። ከዛ ደግሞ አንድ ሳምንት ቀድሜ እጽፈዋለሁ። ከዛ ጭንቅላት ያውቀዋል ማለት ነው። የማስታወሱም አቅሜ ከፍ ይላል ማለት ነው። ስለሱ ነገር ስጦታ መግዛት ካለባችሁ ምናምን ቀድማችሁ ታስታውሳላችሁ። በቀኑ አሁን ወመሄድ የእንትና ልደት ነው ዛሬ፣ ወይ ደግሞ እነ እንትና ጋር እኮ ጠርተን ነበር፣ እንትን ይዤ እሄዳለሁ ብዬ ነበር ምናምን ብላችሁ ራሳችሁን እብድ አታደርጉ ማለት ነው። እና እሱም ጊዜ ይቆጥባል። ያ ሌላው ደግሞ ምንድነው መሰላችሁ በጣም ጊዜ የሚቆጥብ ነገር ምንድነው? ከልጆቻችሁ ጋር የመጫወቻ የመዝናኛ የምታደርጉትን ነገር ማለት ነው ቀን መወሰን። አሁን ቅዳሜ እሁድ ከሰዓት የጨዋታ ለምሳሌ እኛ ጋር አሁን ጠረጴዛ ላይ ጨዋታ እሁድ ከሰዓት ሁሌ የማይቀር ነገር ነው። ለምሳሌ አሉ የሆኑ popcorn የምንሰራበት ቀን፣ ፈንድሻ የምንሰራበት ቀን አለ፣ ቸኮሌት ምናምን የሚጠጡበት ቀን አለ። እንደሱ አይነት ቀን ካለ ማለት ምግብ መቼ ምን እንደምትሰሩ ካወቃችሁ በሳምንት አንድ ቀን፣ በወር አንድ ቀን፣ በሳምንት አንድ ቀን ቋሚ የሆነ ምግብ አለ። ለምሳሌ እኛ ጋር አርብ አርብ ጣፋጭ ነገር መብላት መብታችን ነው፣ እንችላለን። ልጆቼ መብላት ይችላሉ። ስለዚህ አርብን ያውቁታል እነሱ፣ ደስ ይላቸዋል እስከ አርብ እስኪደርስ ድረስ ማለት ነው። እና በሳምንቱ ከሰኞ እስከ አርብ ባለው ቀን በጭራሽ ጣፋጭ ነገር ብለው አይጠይቁም። ስለሚያውቁ እኔም አልሰጣቸውም የፈለገ ቢሆን ማለት ነው። ሌላ ቦታ ሄዶ የሚሰጣቸው እሱ ሌላ ነገር ነው። እኔ ግን ከቤት ውስጥ ጣፋጭ ነገር አልሰጣቸውም። ስለዚህ ስነ ስርዓት አለው ማለት ነው፣ ፕላን አለው ማለት ነው ውሏችን፣ ኑሯችን። ስለዚህ እነሱም ያውቁታል፣ ልጄም በደንብ አድርጎ ያውቀዋል። ስለዚህ ቀድሞ በመሀልም አይጠይቀኝም ጣፋጭ ነገር ስጪኝ ብሎ፣ ለምሳሌ ነው የምላችሁ። በተረፈ ሁሉንም ነገር እንደሱ አድርጋችሁ መስመር ካስያዛችሁት፣ ፕላን ካደረጋችሁት ቀናችሁ የተስተካከለ ይሆናል። አሁን ቀን የተስተካከለ ይሆናል እንደሱ ስላችሁ በመሀል የሆነ ነገር አይመጣም ማለት አይደለም። በመሀል የሆነ ነገር ሆኖ እንዳሰብኩት አይሄድም ማለት አይደለም። በጭራሽ እንደሱ አይደለም። ግን ብዙ ጊዜ እንደሱ ነው፣ እንደሱ ነው፣ የተስተካከለ ነው ልላችሁ ነው። ያው በደንብ አውቃለሁ ማደርገው። ቪዲዮ መስራት ስፈልግ ቪዲዮ ቀድሜ ብዙ ጊዜ ነገ ቪዲዮ መስራት እፈልጋለሁ ወይ ደግሞ ባሌ እረፍት ሲሆን ወይ ጊዜ ሲኖረው ወይ ደግሞ በመሀል መምጣት የሚችል ከሆነና የሆነ ነገር ከልጆቼ ጋር ማድረግ የሚችል ከሆነ ሁልጊዜ ልጆቼ በመጀመሪያ ቅድሚያ ያላቸው እና አድርጌ ቪዲዮን መስራት እችላለሁ። ማድረግ የምፈልገውን ዝም ብዬ ካሜራ ብድግ አድርጌ ይዣችሁ የምሄደው ከልጆቼ ጋር ስውል ምናምን ማሳያችሁ እሱ ሌላ ነው። አሁን ልክ እንደዚህ አይነት ቪዲዮ ግን ስሰራ መጀመሪያ ሁሉም ነገር ፕላን አደርጋለሁ እና ያው እንዲስተካከል ማለት ነው፣ ቦታ እንዲይዝ አደርጋለሁ። እና እንደሱ ካደረግኳችሁ እናንተ በጣም እርግጠኛ ነኝ ይሄ simple ነገር ነው የነገርኳችሁ፣ ቤት ማለሳሳት ምናምን ገባችሁ፣ normal የሆነ ነገር ነው። እንደሱ አድርገን ቀኔን ውሎዬን ወይ ደግሞ ሳምንቴን ቀድሜ ፕላን አደርጋለሁ እና እንደሱ አድርጌ ለእኔም በቀን ውስጥ የሆነ ሰዓት አገኛለሁ። ልጄ ሲተኛ አሁን እንደዚህ ቪዲዮ ቀርጻለሁ፣ እንደሱ አደርጋለሁ ማለት ነው። እና ቀላል አይደለም አውቃለሁ፣ ግን እንደሱ ያርን ቀስ እያለን መስመር ካስያዘን ህይወታችንን እና በተለይ መጻፍ ምናምን ከጀመርን ብዙ ነገር ነው የሚቃለልልን የሚቀልልን። ስለዚህ ሌላ ምንም ማደርገው ነገር የለም። እንደዚህ ነው ማደርገው። በተቻለኝ አቅም ቀጠሮ አሁን ለምሳሌ ሳይመቸኝ እኔ ቀጠሮ እሺ አልልም፣ ወይ ደግሞ ሰው እኔ ቤትሽ ልምጣ ቢሉኝ ማልችል ከሆነ አልችልም እላለሁ። ችግር የለብኝም እና ሁሉ ነገር በመስመር ወይ ደግሞ እንዳሰብኩት እንዲሄድልኝ ማለት ነው። በመሀል የሚመጡ ነገሮች አሉ፣ የሚያጋጥሙ ነገሮች አሉ፣ ወይ ደግሞ ሳላስቡ ሌላ ብዙ ነገር ይሆናል ወይም አይታወቅም። ግን ቢሆንም በተቻለኝ አቅም እንደዚህ አድርጌ መስመር አስይዘዋለሁ ማለት ነው። እና ያ እናንተም እንግዲህ ከእግዚአብሔር ጋር ጠቅሚያችኋለሁ ወይ ደግሞ ትንሽ ሀሳብ ይሆናችኋል፣ ትንሽ ይኮረኩራችኋል ያልኩት ነገር ብዬ ተስፋ አደርጋለሁ። በተረፈ ፕላኔ ምን እንደሚመስል እንዴት እንደምሰራው ምናምን ማየት የምትፈልጉ ከሆነ ንገሩኝ። ቀስ እያልኩኝ በተቻለኝ አቅም ለመስራት ለማድረግ እሞክራለሁ። ያ ይሄንን ይመስላል። ስለዚህ እናንተም የሚጠቅማችሁ ከሆነ ከኔ መውሰድ የምትችሉት ነገር ካለ ውሰዱና እንደዚህ ተጠቀሙ። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።